ፍሬው እንግዲህ ሊገባው የሚችላቸው ነገሮች አሉ ብዬ አስባለሁ። በስልጠና ሂደት ውስጥ ጥሩ ተጫዋቾችን እንዴት treat ማድረግ እንዳለበት አሰልጣኙ ነው የሚያውቀው። ሁሉንም ተጫዋች በእኩል ዓይን ማየት ቢችልም የቡድኑ ወሳኝ ተጫዋቾችን ግን በተለየ እንትን ከነሱ ጋር ግንኙነት ሊኖረው ይችላል። ምክንያቱም ሁልጊዜ ጨዋታዎችን በአንተ ታክቲክ ብቻ ላታሸንፍ ትችላለህ። የሚተገበረው በልጆቹ እስከሆነ ድረስ ከነሱ ጋር ያው ግንኙነትህ tactically ም ታወራለህ። ስለዛኛው ቡድንም ጠንካራና ደካማ ጎን የምታወራቸው ሁኔታዎች ይኖራሉ። በተለየ በተለየ የምታወራቸው ተጫዋቾች ይኖራሉ እና እንደዚህ አይነት ነገሮች ያው ስም ሊያሰጡ ይችላሉ። ስልጠናው ላይ ስም እያሰጡ ይሄዳሉ። ነገር ግን እኔ እንግዲህ ያው አንደኛ ተቃዋሚ ነኝ። አካሄዶችን በጣም የምቃወም ሰው ነኝ። የማይመስሉኝን ነገሮች አልደግፍም። በቃ ካልመሰለኝ አልመሰለኝም ነው እና እንደዚህ አይነት ነገርንም ከማይደግፉት መሀል አንዱ እኔ ነኝ። ምክንያቱም አንድ እግር ኳስ ተጫዋች ተጫዋች ነው፣ ሚናው መጫወት
ማስተካከያ ለመስጠት፣ የዳዊትን ሀሳብ ማስተካከያ እንዳሰልጣኝ ለመስጠት ልምዴንም በማሰልጠን ትንሽ መሀል ላይ ልግባ ወይስ እሱ ሲጨርስ ልግባ የሚለው ላይ?
ነፃ ውይይት ነው። ነፃ ውይይት
Yeah, okay። አንድ ማስተካከያ ምሰጥ፣ ሁሉም እግር ኳስ ተጫዋች ታክቲክን እኩል ይረዳል ማለት አይደለም። ለምሳሌ general scanning የሚባል ነገር አለ። General scanning ሰዎች ያደርጋሉ። አጠገባቸው ያለውን ነገር ግን scanning ላያደርጉ ደግሞ ይችላሉ። General scanning ሁሉን ነው አይደል የምታደርገው? ለምሳሌ ተጫዋቾች በቦታቸው አንድ full back ብዙ ነገሮችን ምን ማድረግ እንዳለበት ስትነግረው የሚገባው አለ፣ ማይገባው አለ። Midfield ሆኖ ደግሞ ስለ full back ኡ የሚገባው አለ። የ midfield ኡም ነገር ገብቶት የ full back ኡ የሚገባው ደግሞ ይኖራል። እንደገና game management በ modern football ውስጥ coach ኡ በ training ላይ ይጨርስ ይላል። አለበለዚያ ደግሞ real situation game፣ ትክክለኛውን game ተጫዋቾች በሜዳ ላይ 80 90% አውጥተው እንደው መጫወት አለባቸው የሚለው ተጫዋች ነው። ለማስተካከያ ያህል በዚህ መሀል ላይ አንድ አሰልጣኝ እዛ ውስጥ tactical awareness ን በደንብ ይረዳል ብሎ የሚያስበውን ወይ team leader የሆነውን ካፒቴን ጠርቶ በሚያዋራ ሰዓት፣ በሚያናግር ሰዓት እኛ ሀገር ላይ የተለመደ አባባል አለ። እንደውም ማስተላለፍ ያወጣል አይደለም የሚባለው። በጣም wrong የሆነ፣ በጣም ከምጠላቸው word፣ እንደውም ይሄን word እዚህ ጋር ስጠቀመው እናደዳለሁ። እንትና የእንትና ጆሮ ነው፣ እንትና የእንትና አስፈጻሚ ነው። በጣም wrong ነው። ስልጠና ብቻህን የምትሰራው ነገር አይደለም። ከተጫዋቾች ጋር ጥሩ ግንኙነት አድርገህ አንዱን ደግሞ leader የሆነውን ሰው ልጆች ውስጥ ምን አለ፣ ምን አይነት influence አለ፣ ምን አይነት አስተሳሰብ አለ፣ እኔ በምሰጠው ስልጠና ላይ እንደዚህ እንደዚህ አይነት ነገሮች ከአሰልጣኙ ይልቅ አሁን ቀርበው በጀረናል ከሚያወሩት ይልቅ individual ሊያወሩት ይችላሉ። Generally ግን ተጫዋቾቹ ጋር ምን እንዳለ የእኔ ካፒቴን ከእነሱ ጋር አጣርቶ በዚህ በዚህ መንገድ ነገሮች እንደዚህ ነው ቢል ከሱ ሀሳብ የምትወስደው ነገር የሚጎዳ ነገር አይደለም። አሁን ማስረገጫው ግን ምንድን ነው ነው የምነግርህ። ኢትዮጵያ ቡና ያን ዓመት ዋንጫ ወስዷል አልወሰደም ነው at the point፣ ገባ። በጣም ጥሩ ውጤት ነበረ። በጣም ጥሩ ኳስ የሚጫወት ቡድን ነበረ። መወያየቱ ኪሳራ አልነበረውም፣ ትርፋማ ነው ያደረገው ለማለት ያህል ነው። ዳዊትን በ special case አንድ አሰልጣኝ ጠርቶ ቢያዋራው ኪሳራ የለውም። በቃ ካፕቴን ሊሆን ይችላል፣ አሊያም ደግሞ team ውስጥ አንዳንዴ እንደዚህ ልጆች በተፈጥሮ ገጽታው ተቀባይነት ያለውን ሰው እንደ leader አድርገህ ወይ ሲናገር ደግሞ አንደበተ ርቱዕ የሆነን ሰው ከልጆች ጋር ቢናገር፣ ቢወያይ፣ motivate ቢያደርግ ምንም ችግር የለውም። ከአሰልጣኙ ጋር ሀሳብ ይዞ መጥቶ ለምሳሌ እኛ ሀገር ላይ ነው የሚባለው እንዴ ማነው የማንቸስተር ሲቲ አሰልጣኝ ጋርዲዮላ እኮ ጣሊያን ሄዶ ሲጫወት እኮ ለአሰልጣኙ "No, no, no, no፣ የጨዋታችን መንገድ" bench ላይ ቁጭ ብሎ እኮ ነው የነገረው፣ ውስጥ ሆኖ አይደለም። Coach ለማገዝ ያለው በዚህ በዚህ መንገድ ኪሳራ ውስጥ ይከተናል፣ ይህንን ነገር አይተዋል ያለው። አንተ እንዴት ልታይ ቻልክ አለው። እንደዚህ እስኪ ቀጣይ ነገሮችን training ላይ ይሄን attend አድርገን በዛ ብንጫወት ምንም ማለት እኮ አይደለም። ልጆች አይደለም የመረጠለት፣ በሀሳብ ደረጃ ነው። ባለን ነገር ላይ ሰው ባለው ነገር ላይ ቢሳተፍ ምንም አይደለም ለማለት ነው። እና ዳዊትን አሁን ማገዝ የፈለግኩት
አይፈጥርብህም ወይ?
ያው ቅድም ያልኩ እኮ ነው፣ professionalism አለመጓዝ ነዋ። የ professional thinking ያላቸው ተጫዋቾች በዚህ መንገድ አይረዱትም ነው። እኛ ሀገር አሁን ምንድን ነው ችግሩ? Professionalism የምንሄድ ተጫዋቾች አመጣጣችን አንዳንድ አማርኛዎችን ለ word ኡ እኔ ይቅርታ፣ እኔ ብዙም ደፍሬ ላልናገረው እችላለሁ።
በአጋጣሚ ነው የኢትዮጵያ እግር ኳስ ተጫዋች የሚመጣው ይባላል። እንዴ በአጋጣሚ የማይመጣ ይኖራል። ፎርሙላ ተሰርቶ ሰርቶ ጥሩ ደረጃ ደርሳለሁ ብሎ የሚመጣ ተጫዋቾች ይኖራል። Majority ግን የኢትዮጵያ ተጫዋች በአጋጣሚ ነው የሚመጣው እየተባለ ሲወራም ሰማለሁ። በአጋጣሚ ከመጣ professionalism አልመጣም ማለት። Professionalism ወጥቶ መጫወት እኮ አይደለም። በአካዳሚ ውስጥ በአግባብ ባለው management ከሜዳ ላይ ውጪ ስለ professionalism የእግር ኳስ life እየተማረ የመጣ ተጫዋች አለ የለም የሚለውን ነገር እንግዲህ በኢትዮጵያ አካዳሚ ውስጥ የተከፈተ ምን አይነት አካዳሚዎች አሉ፣ ምን አይነት system ኦች ተዘርግተው ነበር፣ እንዴት ተጫዋቾች ይመጣሉ የሚለውን እኔም አንተም የምናውቀው ነገር ነው። ያ ነገር ይመስለኛል influence የሚፈጥረው ራሱ ያ ነገር በፊት background ስለሌለን ያ ነገር ይመስለኛል። ስለዚህ እኔ አሁን እዚህ ኡጋንዳ ስሰራ በብዙ ነገር ልቸገር እችላለሁ። በ culture፣ በ aptitude፣ በቋንቋ፣ በምናምን እነሱ የሚያወሩት ብዙ አይነት ቋንቋ አላቸው ምናምን ምናምን። ከእኔ ጋር የምትግባባውን ካፒቴኗን አምጥቼ ግን በደንብ አወራታለሁ። ከዛ በእነሱ translate አድርጊልኝ ይላታል። እኔ የሚፈልገውን የአጨዋወት ስልትና ወይም ደግሞ ያለኝን philosophy እሷ እንድታወራልኝ ሁላ አደርጋለሁ። በዚህ ምክትል አሰልጣኜ ተቃውማኛለች። በነገራችን ላይ እኔ እያለሁ ለካፕቴኗ እድል ሰጠ ብላ ማለት ነው። ገባ? ይሄ ማለት ደግሞ የእኔ ሀሳብ ነው። እኔ ነኝ የቡድኑ መሪ፣ እኔ ነኝ። ለተጫዋቾች ምን መድረስ እንዳለበት በካፕቴኑ እንዲደርስ ማደርገው ነገር ካለ የእኔ decision ነው። ይሄ እኔ ነው እንግዲህ ስልጠና ይላል እያልኩ አይደለም። አንዳንዴ የምትወስናቸው ውሳኔዎች ይኖራሉ። እንደ አሰልጣኝ መሪ እንደመሆን መጠን የምትወስናቸው ነገሮች ይኖራሉ እና ከዚያ angle ነው ልል ብዬ ነው። የሆነ ሰው ቀርቦ የሆነ ነገር ሲወራ እዛ ሰው ላይ የሚወራው ነገር ምንድን ነው ነው በቃ። ዳዊት በጣም ጎዶሎ ነገር ኖሮት፣ የስነ ምግባር ጉድለት ኖሮት፣ በሜዳ ላይ አቅም ሳይኖረው፣ ነገሮችን መፈጸም ሳይችል እዛ ውስጥ ገብቶ ከሱ ጋር attend quality ሳይኖረው attend የሚያደርግ ከሆነ አንተ ቅድም ያስቀመጥከው ነገር break ሊያደርግ ይችላል። በምን አይነት quality ምን ታይቶ እንዴት የሚለው ነገር ሊነሳ ይችላል ብዬ አምናለሁ።
ዴቭ ቀጥልልን።
እንግዲህ ፍሬቻ እኮ በደንብ አብራርቶታል። በደንብ ነው የገለጸው። በአጋጣሚ ያው የተባለውን ነገር እኔም ሰምቼዋለሁ፣ አውቀዋለሁ። እኔ አሁን አንተ የጠየቅህን ጥያቄ አውቀዋለሁ የተባለም ነገር ስለሆነ ማለት ነው። ምክንያቱም እንዳልከው ጥሩ ግንኙነት ሲኖርክ ያው የእሱ ጆሮ ነው፣ የእሱ አቃጣሪ ነው። እሱ ካልፈለገ አትገባም። እሱ አንዳንዴ አይሰጥህም ኳስ ከፈለገ፣ አሪፍ እንዲያደርግ ከፈለገ ጥሩ ጥሩ ኳስ ይሰጥሃል ምናምን ምናምን። ያው አንዳንድ ጊዜ ይሄ የደካሞች አስተሳሰብ ይመስለኛል፣ ማድረግ የማይችሉ ሰዎች የሚሉት አይነት ነገር ይመስለኛል። ቅድም ፍሬቻ የገለጸው ነገር በጣም የተመቸኝ ነገር አለ። በአጋጣሚ አቡበከር ናስርን አሁን ከጉዳት ላይ መጥቶ እኔ ለማግኘት ሞክሬ ነበረና ተገናኝተን ነበር ሻይ ቡና ምናምን እየተባባለ እና በ tactically አሁን እኛ ኢትዮጵያውያኖች በምንታማው በታክቲክ ነው። ቦታቸውን ይዘው በመጫወት የቦታ አጠቃቀም ምናምን የሚለው ነገር ላይ በጣም የምንታማበት ነው። Academically አልመጡም ነው እየተባለ የሚታማው እና ግን ምንድነው even በትልልቆች ደረጃ በትልልቅ ደረጃ class ይሰጣቸዋል። አሁን ሳውዝ አፍሪካ ውስጥ በየቀኑ ነው ታክቲኩን ገብቶ እስከሚገባቸው እስከ መጨረሻው ሜዳ ላይ ተው ይውልባቸዋል አሰልጣኙም ሲነግረኝ። ከዛ በኋላ ደግሞ በየቀኑ ወይም በ2 ቀን አንዴ class አላቸው። የእነሱ team አሁን class ይሰጣል። በቃ ምክንያቱም አሰልጣኙን የሚገልጸው ታክቲክ ስለሆነ ማለት ነው። አሰልጣኙን ሜዳ ላይ ደግሞ በተጫዋቾቹ ስለሆነ የሚተገበረው። ስለዚህ እስከሚገባቸው ሰዓት ድረስ በቃ እዛ ውስጥ ገብተው መዋኘት እስከሚጀምሩ ድረስ በቃ በጣም ነው የሚለፈው አለ። Still በ professional ደረጃ በትልቅ ደረጃ professional ሲጀመር ያው ማንኛውም እግር ኳስ ተጫዋች በትልቅ ደረጃ ቢጫወት ሁሉም ሰው professional ነው ተጫዋች ነው ተብሎ ነው የሚታሰበው እና ያው እሱን በማስተማር ሂደት ውስጥ በጣም ጊዜያቸውን ያሳልፋሉ። የሚያደርግን ሰው ልጆቹ ላይ ደግሞ እንዲጨምርላቸው ሜዳ ላይ ማየት እንዲቻል ሜዳ ላይ ነገሮች እንዲፈጸሙ በዛ ሰውዬ ሊሆን ይችላል መልእክት የምታስተላልፈው እና የተለየ attachment ይኖርሃል ከዛ ሰውዬ ጋር፣ እንደዚህ ይደረግ እንደዚህ እናድርግ ምናምን የሚል even personal ውይይቶች አሉ። ቢሮአቸው ጠርተው ሌሎች ዓለም ላይም ያለ ነው። ቢሮ even ቢሮ ድረስ ጠርተው በእንቅስቃሴ ዙሪያ ላይ ታወራለህ፣ ትወያያለህ በቀናነት team ኡን ሊያግዝ በሚችል መልኩና ይሄ የተለየ ስም ሊያሰጥህ አይገባም ባይ ነኝ እኔ። ምናልባት ወደፊት እኔ ኮርሱን ወስጃለሁ ልክ አይደለም ብዬ እንኳን ማሰብ ቀርቶ አይደለም፣ ወደፊት ላረገው የምችለው ላረገው ማስበው ነገር ደግሞ ጭራሽ ይሄ ነው።
በጣም ከተጫዋቾቼ ጋር በጣም ጥሩ ግንኙነት እንዲኖረኝ እፈልጋለሁ። ሁሉም ሰው እግር ኳሱ እንዲገባው እፈልጋለሁ። Even የገባውን ብቻ አይደለም የምታወራው፣ ያልገባውንም ጭምር እኮ personal ውይይቶች ይኖረሃል። በ team ትወያያለህ። ግንኙነት በጣም ጥሩ መሆን መቻል አለበት እና ምናልባት የዛን ዓመት ዋንጫ ስንበላ ዋነኛው መሳሪያችን የነበረው ይሄ ነው። የሚገርምህ አሰልጣኙ በወቅቱ የሚያምንበት ጉዳይ ነበረ። ከመጀመሪያዋ ቀን ጀምሮ ሁሉም ተጫዋች በሚባል መልኩ፣ እኔ እንደዚህ እንደውም ፍቅር አይቼ አላውቅም። እውነት ለመናገር የዛኔ ወደ 20 ምናምንም ተጫዋች በቃ ሰለቸኝ ሳይል ነው አስተያየት የሚሰጠው። አንዳንድ አንድ ደቂቃ የሚሆን፣ ሁለት ሁለት ደቂቃ የሚሆን በእንቅስቃሴ ዙሪያ ላይ በጣም እንወያይ ነበር። በጣም በጣም ከሚገባው በላይ። በተለየ መልኩ ደግሞ አሰልጣኙ understand አድርገውኛል ብሎ የሚያስባቸውንም በተለየ ያወራቸው ነበረ። ጊዜ ሰጥቶ እንዳልኩ በግልም ሊያወራቸው ይችላል። እዛ ላይም dialogue ም ነበረ ራሱ። የሚገርምህ እንደዚህ ያልከው ልክ አይደለም፣ ይሄ ይሄ ምናምን ሚል ምልልሶች ሁላ ነበሩ። በዚህ መንገድ አይደለም፣ ቡድናችን የሚፈልገው ይሄንን ነው ምናምን እየተባለ አሁን ከአጨዋወቱ ከሚፈለገው አጨዋወት ውጪ ቡድኑን በአመለካከትም ያልተረዳኸውን ነገር መስራት ስለሌለብህ ማለት ነው። ገብቶ እንድትሰራ፣ አውቀህ እንድትሰራ ሜዳ ላይ እንደዚህ አይነት ነገሮች ይኖራልና የተሰጠው ስም ስህተት ነበረ ለእኔ። ምናልባት በጣም ደግሞ ቅርብ የሚባሉ አብረውኝ በጣም ቡድን ውስጥ የሚቀርቡኝ የነበሩ ተጫዋቾች ያው የሚመሰክሩት ጉዳይ ነው። Even እንደውም ሶስት ተጫዋቾችን ብቻ ነው የሚያሰለጥነው ያለ ተጫዋች አለ እና መጨረሻ አካባቢ ላይ በፊንጫ የሚባል ሀገር ሄድንና ከፊንጫ already መውረዱን ካረጋገጠ ከአምስት ጨዋታ በኋላ ነው እኛ የሄድነው። አምስት ጨዋታ በፊት ነው ያረጋገጠው መውረዱን እና እኛ እርግጠኛ ነበረ እና አሰልጣኙ ቋሚ ተጫዋቾችን፣ ከቋሚ ተጫዋቾች አንዱ እኔ ነበርኩኝ። የተወሰኑትን ልጆች bench አድርጎ already ይህን ቡድን ማሸነፍ አያቅታቸውም፣ ሌሎቹ ለምን ያስኳችሁ ታዲያ በሚል እሳቤ አስገብቶ እንትን ሲል ባልጠበቅነው መልኩ በጣም ጥሩ ሆነው ቀረቡ። የዛ ቀን ያው አቻ ተጠናቀቀ።